በዚህ ተስፋ የማጣትና በዚህ የከበደ ፍርሃት መሃል እየተጨነቀ ሳለ አባዲ ስልክ ደውላ ልጁ ተያዘ ብላ ጠየቀችው። ሰነፍ መባሉን ስለጠላ በሱ በኩል ያልሞከረው ጀግንነት የተሞላበት ከፍተኛ ጥረት እንደሌለ ቢሆንም በአጋጣሚ ለጊዜው ሊሳካለት እንዳልቻለ ዘርዝሮ አጫወታት። ጉረኛ መሆኑን ብታውቅም ዲስኩሩንም ባታምንበትም እሰይ የኔ አንበሳ፣ በአጭር ጊዜ ውስጥ ተሳክቶልህ ከጭንቅ እንደምትገላግለኝ ሙሉ እምነቴ ነው። በርታ፣ ተስፋዬን ባንተ ጥየዋለሁ አለችው። ከዚያም ትንሽ አውርተው ሲጨርሱ እወድሃለሁ ስትል ዜማዊ በሆነ ድምጸት አንሾካሾከችለት። ስልኩን ከቦታው ላይ አስቀምጣ ያለፈው ሕይወቷን በዓይነ ሕሊናዋ ትቃኝ ገባች። አባቷ እንኳን ወዳጅ ጠላትም የሚያሳምን እሳት የላሰ ጋዜጠኛ ነበር። ለጋዜጠኝነቱ ስራ ሲባል ብቻም ሳይሆን በኤርትራ ኢትዮጵያዊነትም ከልቡ ያምን ነበር። ይህንን እምነቱን ህዝቡ ዘንድ ለማስረጽ ያደረገው የነበረው ተጋድሎ በሻዕቢያና በአብዛኛው የኤርትራ ህዝብ ባይወደድለትም እሱ ግን እስከ ህልፈቱ ድረስ ደከመኝ ሳይል በርትቶ ይሰራ ነበር።
የኤርትራ ተወላጅ እንደመሆኑ መጠን ተቃውሞም የዚያውን ያህል የጠጠረ ነበር። ልጅ አባዲትም ብትሆን የኤርትራን መገንጠል ስለምትደግፍ ንዴት እየተናነቃት የማታኩራ አባት ብላ እስከ መወረፍ ደርሳ ነበር። የአባቷ የአስመራ ሬዲዮ ልቅ ከበረሃ ከሚተላለፈው የሻዕቢያ ሬዲዮ ነበር የምታዳምጠው። እናም ሁሌም እንደተጨቃጨቁና እንደተጣሉ ነበር። በዚያ ላይ የመጀመሪያው የወንድ ጓደኛዋ አስረግዞ ከካዳትና እርግዝናዋ ተሯሩጣ ካስወረደች ወዲህ ወንዶችን የተበቀለች እየመሰላት ማተራመሱን ስራዬ ብላ ተያይዘው ነበር። ይህንን ላለመስማታቸው ተጨማሪ ምክንያት ሆኖ ነበር። እናቷ ግን ከሁሉ በላይ ሰላም ነበር የምትፈልገው። ኤርትራ ተገነጠለች አልተገነጠለች ጉዳዩ አልነበረም። ያ የተመኘችው ሰላም ግን ቤቷ ውስጥ እንኳን ልትታደሉ አልቻለችም። የቆንጇ ብቸኛ ልጃቸው የአባዲትን ከትዳር በፊት ማርገዝና ማስወረድ፣ በዚያም ምክንያት ከ9ኛ ክፍል ትምህርቷን ማቋረጥ፣ ቀጥሎም በግላጭ ወንዶችን ማተራመስ ሀዘኑና ብስጭቱ ውስጥ አንጀቷን አሳርሮ ያልጋ ቁራኛ አደረጋት። በአመቱ የጋዜጠኛው ባሏ ከበራፋቸው ላይ በሻዕቢያዎች መገደል ደግሞ ጭልጭል ስትል ለነበረችው እስትንፋሷ ከጥቂት ጊዜያት በኋላ ጨርሳ እንድትጠፋ ሰበብ ሆነ።
አባትና እናት አከታትሎ ማጣት ለአባዲት እጅግ ከባድ ፈተና ነበር። ወላጅ አባቷ ከወር ወር የሚደርስ ወርሃ ደሞዝ እንጂ ሀብት አልነበረውም። እናቷ ምንም ገቢ ያልነበራት የቤት እመቤት ነበረች። እሷም እስከ 9ኛ ክፍል ጎበዝ ተማሪ ሆና ብትዘልቅም በእርግዝና ሳቢያ ትምህርቷን ስላቋረጠች ስራ የማግኘት እድሏ ጠባብ ነበር። በመሰረቱ የመስራት ፍላጎትም አልነበራት። ሀብቷ ውበቷ ብቻ ነበር። እናም ለመኖር ስትል ከማተራመሱ ጎን ለጎን ከምታወጣቸው ወንዶች ላይ በተለያየ ብልጠት ገንዘብ መቀበል ጀመረች። ሀብታም ወንዶችን እያሳደደች መዝናናትና ሕይወቷን መርሳት ያዘች። ለተወሰኑ ዓመታት ከማንኛውም ደህና ገቢ ካላት ሴት ሰራተኛ በላይ እየተሽቀረቀረች ፍላጎቷን ሁሉ እያሟላች ተንደላቀቀች። በመሃሉ ግን አንድ የደርግ ወታደር በውበቷ ተማርኮ ካላገባሁሽ ሞቼ እገኛለሁ በማለት ደንቃራ ሆነባት። አብዝቶም ይለምናት ያዘ። ብትሞት ጉዳይ አይደለም፣ እንዲያውም ኢትዮጵያዊ ስለሆንክ ሰው አትመስለኝም ብላ ወሽመጡን በጠሰችው። ሆኖም አልተዋትም። በገባችበት እየገባ በወጣችበት እየወጣ ሰላም ነሳት። ምርር ያለውን ቤታዋንና ሞራል የሚነካ ንቀቷን በጨመረ ባየ ቁጥር ይብስ እልህ ውስጥ ገብቶ አላላውስ አላት። ማሳደዱ መለማመጡ ሲበዛ የእሷም እምቢታና ንቀት እየበረታ ሄደ። አሁንም ተስፋ ቆርጦ አራቃትም። አስይዝሻለሁ አንቺ ዘረኛ ሻዕቢያ በማለት ማስፈራራት ጀመረ። ካልገደልኩሽ ሞቼ ይገኛለሁ እስከ መግደል ይደርሳል ብላ አላሰበችም ነበርና ከልቧ ሳቀችበት። ለብዙ ጊዜ ተንከትክታ ሳቀችበት። በኋላ ግን ፍቅሯንና ንቀቷን የማመዛዘን አቅም ነስቶት ኖሮ እሷን ከመግደል እንደማይመለስ አረጋገጠች። ከመሞት መሰንበት አለችና ከአንዱ በርከት ያለ ገንዘብ ሰርቃ ከሆነች ሴት ጋር ከተማውን ለቃ ጠፋች። ሀሳቧ ሱዳን መግባት ነበር። ይሁንና በገንዘብ ተስማምቶ መንገድ ይመራቸው የነበረው ወጣት በድቅድቅ ሌሊት የያዙትን ገንዘብ እንዳለ ሰርቆ በተኙበት ስለጠፋባቸውና አቅጣጫውም ስለተሳከረባቸው ወደ ሱዳን ያመሩ መስሏቸው ወደ ትግራይ አቅጣጫ አቀኑ። ሻምበል ሰመረ ዶክተሩን በአይነ ቁራኛ የሚከታተሉት ሁለት የወታደር ፖሊሶች መድበዋል። እያንዳንዷን እንቅስቃሴያቸውን በረቀቀ መንገድ እንዲከታተሉ ዘዴውን ጭምር በደንብ አብራርቶላቸዋል። በገቡበት እንዲገቡ፣ በሄዱበት እንዲሄዱ፣ ለዚህም የሚያስፈልጋቸውን ጫን ያለ ገንዘብ አሸክሟቸዋል። ይህንን ሁሉ አድርጎ ግን የሚሳካለት አልመሰለውም። ከጀመረው አይቀር ወደ ኋላ ማፈግፈግ የማያዋጣ ስለመሰለው እንጂ ተስፋው ዳምኖ ጨልሟል። ትላንትና ማታ መታደኑን ስላላወቀ በቀላሉ ይዘዋለሁ ብሎ አስቦ ነበር። አባዲት እንደነገረችው ከሆነ ግን ጉድጓድ ውስጥ መሽጎ አምልጧቸዋል። ዛሬም ከድሆች መጠለያ ተዝናንቶ በተቀመጠበት ማጅራቱን ይዘው እያዳፉ ያመጡልኛል ብሎ ተማምኖ ሳለ ሳይታሰብ ታሞ ሆስፒታል ተወሰደ። ከሆስፒታሉ ደግሞ ለጥርጣሬ እንኳን በር በማይከፈትበት መንገድ ዶክተሩ ተባብረውት እስካሁን ከመዳፉ ስር አልወደቀም። እነዚህንና እነዚያን የመሳሰሉት የተጨበጡ እድሎች ከእጁ አፈትልከው ወጥተዋል። ዶክተሩ ቤት ስለመሄዱና አለመሄዱ እርግጠኛ ባልሆነበት ሰዓት ከየት አምጥቶ ከየት አግኝቶ እንደሚይዘው ጨንቆታል። ስለዚህ መቼም ከእግሩ ስር እንደማያውሉ አረጋግጧል። የሲጋሯ መተርኮሻ ከትናንትና ማታ ጀምሮ ለሶስት ጊዜ ሞልታ ከእግሩ ስር ወዳለችው ቅርጫት ውስጥ ተደፍታለች። ይህንን ሲያስታውስ ይብሱኑ ሲጋራ ጠማው። እንደገና ሲጋራውን አቀጣጠለና ምን ማድረግ እንዳለበት ያሰላስል ገባ። ከጥቂት ደቂቃዎች በኋላ ለአምሳ አለቃ ክፍሉም ስልክ ደወለለት። ዶክተሩ በመንግስት ላይ ቅሬታ እንዳለባቸውና እንደሌለባቸው እንዲያረጋግጥለት ነበር የደወለለት። በደል ደርሶባቸው ከሆነ ይህንን ከመስራት ወደ ኋላ አይሉምና። በተጨማሪም ፕሬዝዳንቱ ጋር ለመደወል ፈለገ። ፕሬዝዳንት ኢሳያስ ሰው አታብዛ ብለው ያዘዙትን ትዕዛዝ ጥሶ 13 ወታደሮችና አንድ መርማሪ ፖሊስ አሰማርቷል። ስለዚህም እንዳይቆጡት ማሳመን ይኖርበታል። ሆኖም አሳማኝ ምክንያት እስኪከሰትለት ድረስ እሳቸው ጋር ከመደወል ታቀበ። እናም መፍትሄ ፍለጋ ይዋትት ጀመር። ፕሬዝዳንቱ ከትዕዛዛቸው ውጪ እርምጃ መውሰዱ ሳሙኤልን ለመያዝ ከመነጨ ቅዱስ ሀሳብ እንደሆነ ሊገባቸው ይገባል። ቢሆንም ከምንም ከማንም በላይ ለስልጣናቸው ቀናኢ መሆናቸው ስለሚያውቅ ሀሳቡን ውድቅ አድርጎ በተስፋ መቁረጥ ዝም ብሎ ተቀመጠ። ለበጎ ነገር ቢሆንም ፕሬዝዳንቱን ሳታስፈቅድ አንድ ነገር ማድረግ እጅግ ከባድ ነው። ከከባድም ይቅርታ የማይደረግለት ትልቅ ወንጀል ነው። የተናቁ ስለሚመስላቸው፣ ወንበራቸውን ያጋሩ ያህል ስለሚሰማቸው መናደዳቸው አይቀርም። እሱም ይህንን ያውቃል። በዚህ መሰል ወንጀል ከዚህ በፊት 3 ጊዜ ያህል ጥፊ እንደቀመሰ ያስታውሳል። ምን እሱ ብቻ፣ ብዙ ባለስልጣኖች ካልቹ አሊያም ጥፊ ቀምሰዋል። ተካልበው እንደ ውሻ ጭራቸውን ሲቆሉ አይቷል። 3 ጊዜ በጥፊ ጆሮ ግንዱን የተናጋ ጊዜ ከንዴቱ ብዛት ቢሮ ገብቶ ምንም ባላጠፉት የበታቾቹን ጸሐፊዋንም ጭምር እንደጠፈጠፋቸው ያስታውሳል። ከላይ ሲረገጡ ከታች የሚረግጡት ካለ ህመሙ ምንም ያህል አያሳምም። ህመሙም ሆድ አያስብስም። ለሱም የመጽናኛ ብቸኛ መንገድ ይኸው ነበር። የዛሬው ግን መጽናኛ ያለው አይመስልም።